ሰላም ጤና ይስጥልኝ። ይህ ህግን በአዲስ እይታ የተሰኘው ፕሮግራማችን ነው። ይህንን ፕሮግራም አዘጋጅቼ የማቀርብላችሁ እኔ ጠበቃ አዲስ መሐመድ ነኝ። ዛሬ ይዤላችሁ የመጣሁት ርዕስ በትውልድ ኢትዮጵያውያን የሆኑት ዜጎቻችን በሀገራቸው ያላቸው መብት ምንድን ነው የሚለውና ብዙ ሰዎች ብዙ ጥያቄዎች ቲክቶክ ላይ ሆነ ሌሎች format ኦች ላይ ምን ማድረግ አለብን፣ ምን ይከለክላል፣ ምን አይከለክልም የሚለውን ነገር ጥያቄ ስለምታመጡ ይህን በተመለከተ አጭር ቪዲዮ ሰራላችኋለሁ ማለት ነው። እንግዲህ በሀገራችን ዲያስፖራዎችን ወይም ደግሞ በትውልድ ኢትዮጵያውያን የሆኑትን በተመለከተ የወጣ አዋጅ አለ። ይሄ አዋጅ አዋጅ ቁጥር 27/2002 ይባላል። በርካታ ኢትዮጵያውያን የሆኑ ዜጎች በሀገራቸው ንብረት አፍርተው invest አድርገው ያላቸውን ኢኮኖሚያዊ አቅም፣ እውቀት፣ ተሳትፎ ሀገራቸው ላይ ማዋል እንዲችሉ ወይም ደግሞ በደንብ በአግባቡ exercise ማድረግ እንዲችሉ ተብሎ የወጣ አዋጅ ነው ማለት ነው። እንግዲህ አዋጁ ላይ በርካታ ነገሮች ተዘርዝረዋል። በተለይም ደግሞ በውጭ ትውልደ ኢትዮጵያውያን ሆነው የተወላጅነት መታወቂያ የወሰዱትን በተመለከተ ኢትዮጵያ ውስጥ ለመግባትና ለመውጣት እንደ ሌላው ቪዛና ሌሎች ፈቃዶች አይጠየቁም። ማንኛውንም ኢትዮጵያዊ ሊሰማራበት የሚችለውን ጉዳይ ላይ invest የማድረግ፣ ንብረቶች የማፍራት፣ ሁሉም ለምሳሌ በህገ መንግስቱ አንቀጽ 40 ላይ በግልጽ የተቀመጡት የማይንቀሳቀሱም ሆነ የሚንቀሳቀሱ ንብረቶችም የማፍራት፣ በፍትሐ ብሔር ህጉ ከ390 እስከ 393 ለውጭ ሀገር ዜጎች በተለይ ከማይንቀሳቀስ ንብረት ጋር በተያያዘ የተደረገ ክልከላ አለ ማለት ነው። ማፍራት አይችሉም ወይም ደግሞ ባለቤት መሆን አይችሉም ተብሎ የተደረጉ እነዚህ ክልከላዎች በትውልድ ኢትዮጵያዊ የሆኑትን አይመለከትም ማለት ነው። ለምሳሌ አገራቸው ውስጥ ስራ ተቀጥረው መስራት ቢችሉ፣ ቀጥረው መስራት ቢፈልጉ፣ ተቀጥረው ከሰሩ ደግሞ የጡረታ አዋጅ ተጠቃሚ የመሆን የተሟላ መብት አላቸው ማለት ነው። አዋጁ ላይ በትውልድ ኢትዮጵያውያን የሆኑትን የሚከለክለው ሁለት ነገር ብቻ ነው። Exceptionally በግልጽ ተቀምጧል እሱም ማለት ነው። ይሄ ማለት ምንድን ነው? አንቀጽ 6 ስር በማናቸውም በመንግስት ደረጃ በሚካሄድ የመምረጥና መመረጥን በተመለከተ፣ በተጨማሪም ደግሞ ንዑስ ቁጥር 2 ላይ በሀገር መከላከያ፣ በደህንነት ተቋማትና በውጭ ጉዳይ በሆኑ ተቋማት፣ ምክንያቱም የሌላ ሀገር ዜግነት ያላቸው በመሆኑ ምክንያት፣ ይሄ ደግሞ እነዚህ ክልከላዎች የተደረጉት ከሉዓላዊነት ጋር ወይም ደግሞ ከሀገር ደህንነት ጋር፣ ከሀገር ሚስጥር ጋር፣ ለምሳሌ የደህንነት ተቋም ሆኖ ስራ የሚሰራ ሰው ብዙ የሀገር ሚስጥሮች እዛ ግለሰብ እጅ ላይ ይገባሉ ማለት ነው። ያኛው ወገን ደግሞ በትውልድ ኢትዮጵያዊ ይሁን እንጂ የሌላ ሀገር ዜግነት ወስዶ ቃለ መሐላ ፈጽሞ እዛ ሀገር የመምረጥ የመመረጥ መብት ያለው በመሆኑ አንደኛ double በሆነ እንትን ተጠቃሚ መሆን ስለሌለበት፣ ሁለተኛ የአንድን ሀገር ሉዓላዊነት አሳልፎ ሊሰጥ የሚችልበት መረጃ ወይም ሚስጥር እጁ ላይ ሊገባ ስለማይገባ በእነዚህ ተቋማት ካልሆነ በስተቀር በሌሎች አግባቦች ምንም ክልከላ ሳይደረግበት ማንም ኢትዮጵያዊ ያለው መብት ያላችሁ መሆኑን አውቃችሁ በሀገራችሁ invest እንድታደርጉ፣ በሀገራችሁ መታችሁ ስራ እንድትሰሩ፣ እንድታገቡ፣ እንድትፈቱ፣ የፈለጋችሁትን እንድታደርጉ ሕጉ የሚፈቅድላችሁ መሆኑን ለማስታወስ ነው። ስለዚህ ከሁለቱ ነገሮች ውጭ ክልከላ የሌለ መሆኑን ማስታወስ ነው የፈለግኩት። የዛሬው ሕግን በአዲስ እይታ የተሰኘው ፕሮግራም ይህን ይመስል ነበር። Like እና subscribe በማድረግ ፕሮግራም መከታተል ትችላላችሁ። አመሰግናለሁ።